እንኳን ደህና መጣሽ ኤሚዬ።
እንኳን ደህና ቆየሽኝ አዝዬ። ስንተኛ ፎቅ ነው?
ሶስተኛ ፎቅ ግቢ።
አዎ፣ እሺ።
እሺ ግቢ።
በምስራቅ ፀሐይ ወጥቶ እስኪፈካ ሰማይ።
እንዴት ውለሻል?
እንኳን ደህና መጣሽ ኤሚዬ።
እንኳን ደህና ቆየሽኝ። ሰላም ነሽ?
ሰላም ነኝ፣ እግዚአብሔር ይመስገን። አረፍ በይ። ምን ይዘሽልን መጣሽ?
ለምን አለሽ ቦርሳ ይዤ መጥቻለሁ።
ለአዲሱ ፊልምሽ እንኳን ደስ ያለሽ።
Thank you። እኔም በጣም አመሰግናለሁ።
የምን አለሽ gift ኦች ናቸው እዚህ ውስጥ ያሉት።
አዎ።
ዛሬ እንግዲህ ያገናኘን ምን አለሽ ፊልም ምርቃት ነው። ምን አለሽ እስቲ ስለ ፊልሙ ባጭሩ ንገሪኝ።
እኔ ነው ምን አለሽ ያልሽኝ ግን ወይስ ፊልሙን?
ምን አለሽ ፊልሙን፣ ከዛ ደግሞ አንቺ ምን አለሽ እልሻለሁ።
ምን አለሽ ፊልም የሚያጠነጥነው ታሪኩ መርካቶ ውስጥ ተወልዳ ባደገች አንድ ወጣት ልጅ ራሷን በመፈለግና ለማሸነፍ ጥረት በምታደርግ ልጅ ላይ ነው። በሷ ላይ ትኩረት ያደረገ ፊልም ነው።
ምን አለሽ ተራ ውስጥ የምትኖር ምን አለኝ ብላ የምትፈልግ ልጅ ማለት ይቻላል።
አዎ፣ በጣም በትክክል ገልጸሽዋል።
ስለዚህ ኤሚ ምን አለሽ ብዬ ልጀምራ። ደራሲዋም ነሽ። ምን አለሽ ከሚለው ሀሳብ ጋር እስቲ እንሂድ።
አንድ ያሰብኩበት ዋናው መንገድ ምን አለን የሚለው ጥያቄ ሁላችንም ራሳችንን መጠየቅ ያለብንና ያለንን ነገር አውቀን ያለንን መልካም ነገር አክብረን የሌለንን ነገር ደግሞ እንድንፈልግ ይረዳናል። ሰው የራሳችንን መንገድ መፈለጊያም ጥያቄ ነው ብዬ ስለማስብ እንደ symbol ነው ምን አለን ምን አለሽ የሚለውን concept የወሰድኩትኝና ብዙ ያመራምራል። ምን አለሽ ጠብቆና even ላልቶ ሲነበብ ምን አለሽ like ምን ተባለ፣ ምንድን ነው የተባለው ስለ አንቺ ነው። So መርካቶን እንደ ኢትዮጵያ ነው symbol ያደረኳትኝ፣ እንደ ኢትዮጵያ ምልክት ናት መርካቶ። ምክንያቱም የተለያየ ሰው ከክፍለ ሀገር መጥቶ በህብረት በአንድነት በፍቅር የሚኖሩበት ተከባብረው፣ በሃይማኖትም ብታይ እስላም ክርስቲያኑ አንድ ላይ የሚኖሩበት ነውና ፊልሙ ላይም አንዳንድ ላይ ብዙ ሰው ላስተውላቸው ይችላሉ። አይተሽ እንደሆነ አንድ እናት ከቤተ ክርስቲያን ሳር ይዘው ይመጣሉ። ከኋላቸው አንድ ሙስሊም ደግሞ ከመስጊድ ይመለሳል። ያ አይነት የመከባበርና አብሮ የመኖር ኢትዮጵያዊነት ጨዋነት ያለበት ነው ሀሳቡ፣ ከዛም የመነጨ ነው እና ምን አለን ስትይ ይሄ ሁሉ አለን፣ አብሮ በባህል በቋንቋ ሳንለያይ አንድ ሆነን ሳንከፋፈል በህብረት የምንኖርበት ነው። ያ አካባቢ ደግሞ ያንን በደንብ ይገልጻል። ለዛም ነው ምን አለን የሚለውን ነገር በደንብ እንድናይበት በድህነትም ውስጥ ቢሆን ያለንን ውበትና ሩጫችንን ያሳያል ብዬ ስላሰብኩኝ መርካቶን የመረጥኩበትና ምን አለሽ የሚለውንም ርዕስ የተጠቀምኩበት ማለት ነው።
ምን አለሽ ፊልም ምን ያህል ጊዜ ፈጀ ሲሰራ?
ወደ 3 አመት። አብዛኛው ኢትዮጵያ ውስጥ ነው፣ የተወሰነ percent ኒውዮርክ።
እንዴት ነበረ የስራው ሂደት?
ትንሽ ካለፈ በኋላ ትረሻዋለሽ እንጂ ከባድ ነበር በጊዜው፣ በወቅቱ ፈትኖኛል። ያው ተስፋ የመቁረጥ ስሜት የለኝም እንጂ እልኸኛ ነኝ። አንድ ነገር ከጀመርኩ ጨርሰዋለሁኝ እንጂ በጣም ከባባድ የሚባሉ ጊዜያቶችን አሳልፌበታለሁኝ። Production ኑም እንዳልሽው like ውጭና እዚህ መሆኑም አንድ ፈታኝ ነገር ነው። ከዛ ደግሞ post production ኑን ደግሞ የሰራሁትኝ እዛ ነው። So ከልጆች ከቤተሰብ ተለይተሽ እዛ የተወሰነ ጊዜ መቆየቱ በራሱ አንድ ትልቅ ፈታኝና በደንብ በጣም challenge የሚያደርግሽ ነገር ነው እና እሱ በጣም ፈትኖኛል። በተለይ pre production ኑ እዛ የቆየሁበት ረጅም ጊዜ ስለነበረ የድምጽ ግብአቶችና color ኦችን ለመስራት ማለት ነው። So ይከብዳል፣ ግን ለምትወጂው ነገር የምትከፊው መስዋዕትነት ስለሆነ 3 አመቱን እንደ ተቃጠለ ጊዜ ሳይሆን እንደሰራሁበት ጊዜ ፍሬያማ ጊዜ አድርጌ ነው የማስበው። ምክንያቱም መጨረሻ ላይ ያለው ውጤት ነው አንቺን የሚከፍልሽና የምትደሰችበት።
ምን ያህል ሰው ተሳተፈበት?
ከ400 በላይ ሰዎች ተሳትፈውበታል።
ምን አዲስ ነገር ተጠቀመ? ምን አለሽ ከነበረሽ በፊትም ከሰራሻቸው ፊልሞች ወይም ደግሞ ኢትዮጵያ ፊልም ኢንዱስትሪ ውስጥ ከምናያቸው ነገሮች የተለየ ነገር ምን አለሽ ፊልም ላይ ምን ተሞከረ? ምን ታየ?
በጣም የሰራንበትና አዲስ ነገር ብዬ ማስበው አንዱ ያው የ technical ካሜራውን ብታይ ARRI Alexa ነው። ከዚህ በፊት እዚህ ሀገር በዛ ካሜራ ተሰርቶ እዚህ ሀገር ሲኒማ ውስጥ ገብቶ አያውቅም። ለመጀመሪያ ጊዜ ነው። International የፊልም ስታንዳርድ መለኪያም ነው እንደዚህ አይነት የካሜራ እንትኖችን መጠቀምና sound ኡም ብትይ ከዛ የመጡ ናቸው። ከዛ output ኡ በ5.1 ነው። So እኛ ሀገር ያሉ ሲኒማ ቤቶች እንኳን የተወሰኑ ናቸው 5.1 sound ሊያወጡልሽ የሚችሉት። እንዲህ እንዲህ አዲስ ነገሮችን እና international standard እንዲኖረው በሚል እሳቤ እንደዚህ አይነት ነገሮችን፣ አዲስ ቴክኖሎጂዎችን፣ አዲስ ሳይሆን ለእኛ ሀገር አዲስ የሆኑ ቴክኖሎጂዎችን በደንብ ተጠቅመናል ብዬ አስባለሁ። ከዛ በተጨማሪ ደግሞ ከ400 ሰው በላይ ማሳተፉ በራሱ አንድ አዲስ ነገር ነው። ከዛም አልፎ ደግሞ የኢትዮጵያውያን ባለሙያዎችን ከውጭ ባለሙያዎች ጋር አጣምሮ መስራቱ ራሱ ደግሞ አንድ የተለየ ነገር ነው ብዬ አስባለሁኝ።
መቼም ብዙ ጊዜ outdoor ሲሰራ ወይም ደግሞ ከስቱዲዮ ውጪ በሆነ ቦታ ላይ ሲሰራ ራሱን የቻለ ችግር አለው። ህዝቡን መቆጣጠር ያስቸግራልና እንዴት ነበረ? ፈታኝ አልነበረ? ምን አጋጠማችሁ?
በእርግጥ ትንሽ ይፈትን ነበር፣ ግን ያው የራስሽ አካባቢ የራስሽ ሰው ሲሆን እንዴት አድርገሽ ያንን manage እንደምታደርጊ ይገባሻል። እና እዛ አካባቢ ያሉትን ሰዎች በፍቅር ነበር አብረን የምንሰራው የነበረ ነው፣ በትብብር። እና ያው የኢትዮጵያ አንዱ ባህላችንና ደስ የሚልሽ ነገር ደግሞ እንደዚህ አይነት ነገር ላይ ነው የምታዩ። እና እጅግ በጣም ተባብረውን ነበር። እዛ አካባቢ ያሉ ልጆች ሱቅ ሁሉ እያዘጉ ነበር የሚያስቀርጹንና ፊልም እየቀረጽ እንደሆነ እናስረዳቸዋለን። በደንብ understand አድርገው ያንን ቦታ ይለቁልናል። ጊዜያቸውንም ሰውተው በጣም ያግዙን ነበረና እንደውም በዚህ አጋጣሚ ምናለሽ ተራ አካባቢ ያሉትን ሰዎች ሳላመሰግን አላልፍም። ችግር የሚባል ነገር ምንም አላጋጠመንም። ከ500,000 ዶላር በላይ የሚገመቱ እቃዎችን ይዘን የገባነው። አንድ የተሰበረ ሳንቲም የጠፋብን ነገር የለም እና የዛን አካባቢ ጨዋነት ታያለሽ። በዛ ውስጥ በመርካቶ ውስጥ ባለ ግርግር ውስጥ ምንም ነገር ሳትሆኚ፣ ምንም ነገር ሳይፈጠር መውጣት ማለት ይሄ የኢትዮጵያዊነት ጨዋነት ነው የሚያሳየው። ምን ያህል ሰው ከተዋደደና ከተከባበረ በፍቅር ሰርቶ አንድ ስራ ሊጨርስ እንደሚችል ያሳየኝና በጣም ገርሞኛል። Even የሰፈር ሰዎቹ ራሳቸው አንዳንድ ጊዜ ምሳ እየሰሩ፣ ቡና እያፈሉ ሁሉ ነው ሲያስተናግዱን የነበሩትና ደስ በሚል ሁኔታ ነው። በጣም በሚገርም ሁኔታ እኛ እዛ ራሱ ስንጨርሰን ስንወጣ ቅር ብሎን ሁሉ ነው የወጣነው።
ጎስቆል ካለ ነገር ውስጥ ውበትን ነው ማሳየት የሞከረው። ደግነትን፣ መተሳሰብን፣ አብሮ መብላትን፣ አብሮ መጠጣትን፣ የአንዱን ልጅ አንዱ ልጅ ማዘዝን፣ የአንዱን ልጅ አንዱ ልጅ መቆጣጠርን፣ ይሄ ሁሉ በጣም ውበታችንና ሀብቶቻችን ናቸው እና ሀብቶቻችንን እንድናይ ያደረገ ነገር ነው ብዬ አምናለሁ እና ያንን ቦታ ምን አለህ ያልሽው ይመስለኛል።
በተለያየ መንገድ ነው ልታዩ የምትችይው። ሰፊ ነው ሀሳቡ። ልጅቷ ለእኔ symbol ናት፣ ኢትዮጵያ ነው የምትወክልልኝ እና ቅንነቷን፣ መታዘዟን፣ ጨዋነቷን፣ ከዛ ደግሞ aggressive ናት፣ like ለምትፈልገው አላማ ደግሞ የመሮጥና የማሸነፍ ስሜትንም ይዛለች። So ኢትዮጵያኖች እንደዛ ነን ብዬ አስባለሁ። እንደ ኢትዮጵያ ነው ምልክት አድርጌ character ዋን የሰራኋትኝ እና ሁለት አይነት ሀሳብ ግጭቶችም አሉ። ኢትዮጵያ መሮት ካልሄድኩ የሚል character አለ እዚህ ጋር ነው። ኢትዮጵያ ውስጥ እኮ ሁሏ ነገር አላት ብላ ደግሞ ውበቷና ኑሮ የሚታያት ደግሞ ልጅ አለች። So እንደዚህ አይነት የተለያየ concept የያዙ ብዙ ወጣቶች አሉን እኛም እና ያን ሀሳብ እንዴት አድርገን አስታርቀነው አገራችን ውስጥ ሮጠን አሸንፈን መኖር እንችላለን የሚለውንም ነገር አንድም ለወጣቱም ለማስተላለፍ ነው እና ያ ነገር አለ። ከዛ ደግሞ በተጨማሪ ከኢትዮጵያ ውጭ ያለ ሰው፣ ሌሎች ዓለማት፣ ሌሎች ሀገራት ኢትዮጵያን በምንድን ነው የሚያውቋት? በምንድን ነው ራሳችንስ ማስተዋወቅ ያለብን? ወይስ ሳንታወቅ እንደዚሁ እንደታፈንን ነው መኖር ያለብን? እንደዚህ አይነት ነገሮችም ሁሌ ራሴ ላይ ይፈጠሩብኛል እና እንደምታይን like ኢትዮጵያ ውስጥ በሆነ ጊዜ በድህነት በጣም ገነን ነበረ። ከዛ ደግሞ ሯጮች መጥተው ደግሞ በጥሩ ገጽታ ስማችን እስከ መቀየር ድረስ የነ ኃይሌ ገብረስላሴ አገር፣ የነ ቀነኒሳ አገር ተብለን ደግሞ ስማችን የመታደሱ ነገር ነበር። ያ የሆነበት ምክንያት በመሮጥና በማሸነፍ ነው። So መሮጥና ማሸነፍ የሚለው symbol በብዙ ነገር ሊመነዘርና ሊተገበር ይችላል። So ማንም ሰው በተሰማራበት ቦታ ቢሮጥ ያሸንፋል ነው። ያንን ስሜትም ይዟል። So ድሃ ነን፣ አዎ ድሃ ነን፣ ግን economically ነው ድህነታችን እና ያንን economically እንዴት አድርገን እንቀርፈዋለን? So ለዛ ምን አይነት እንቅስቃሴ ነው ማድረግ ያለብን? ራሳችንን ማወቅ፣ መጠየቅና መንቀሳቀስ አለብን፣ መሮጥ አለብን ለማሸነፍ የሚሉ እሳቤዎችን ይዟልና።
በእያንዳንዱ scene እነዚህን ነገሮች ታያቸዋለሽ። ብዙ ነገር የሚያስተላልፋሉ አተኩረው በደንብ ከታየ።
ሩጫ ከተነሳ አይቀር እስቲ ስለ ሩጫ በደንብ እናውራ።